ዒድ ሙባረክ። ኩሉ ዓሚን ወአንቱም ቢአልፍ ኸይር።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ የዊላዳውን ለይል የምናቀርብላችሁ ጥሩ ነጥቦችን እያነሳን እንጨዋወት ነበር ሌሊት ላይ። አሁን ደግሞ በዓሉን ባማረ በደስታ ፍክት ባለ መልኩ ለማሳለፍ እንግዲህ ከመሻይኾቻችን ጋር፣ ድምጻቸው ከሚያምር ማዲሖቻችን ጋር እንዲሁም ደግሞ የዊላዳው ለይል ፕሮግራም መሪዎቻችን ጋር ተገኝተናል። ዛሬ የደስታ ቀን ነው። የውመል ዒድ ማለት በጣም የተከበረና ልንደሰትበት የሚገባው ቀን ስለሆነ ዛሬ እስኪ በጨዋታ ጥሩ ነጥቦችን እያነሳን እርዶን እንግዲህ እናንተ ጋር አብረን አሳልፈናል። አሁን ምግባችን እስኪደርስ ድረስ ደግሞ ከመሻይኾቻችን ጋር አንዳንድ ጥሩ ሸሪዓዊ ነጥቦችን እያነሳን ፕሮግራማችንን በደስታ እናሳልፋለን። ዒዱ ያማረ ዒድ ይሁንላችሁ። በድጋሚ እንኳን አደረሳችሁ ለማለት እንወዳለን። እንግዶቻችንንም እስኪ መጀመሪያ የእንኳን አደረሳችሁ መልእክታቸውን እንዲገልጹልን እንጋብዛቸዋለን። ከሼኻችን ከሼኽ አቡበክር እንጀምርና እስኪ ሊደርስላችሁ ለምፈልጓቸው ዒድ መባረክ ማለት የምፈልጉት ካለ እድሉን እንስጣቸው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንኳን ለዒዱል አድሓ በዓል በጋራ ደረሰን። ሁላችንም የሱና ቲቪ ታዳሚዎች፣ ቤተሰቦች፣ የሱና ቲቪ ሰራተኞች፣ በተለይ ደግሞ የዊላዳው ለይል አዘጋጆች አላህ ይጠብቃችሁ። እንዲሁም ደግሞ ማዲሖቻችን ቢላልና ሚፍታህ አጠገባችን አሉ። እንዲሁም ደግሞ ሁሱሰን በተለየ መልኩ ደግሞ ቤተሰቦቼ፣ እናቴ፣ አባቴ፣ ወንድምና እህቶቼ እንዲሁም ባለቤቴና ልጆቼ፣ አጠቃላይ ዘመድ አዝማድና ሙስሊሙ በጠቅላላ እንኳን ለዒዱል አድሓ በዓል በጋራ ደረሰን። አልሐምዱሊላህ።
እስኪ ደግሞ መቼም ማዲህ ቢላልን ታውቁታላችሁ። በአማረ ድምፁ የረሱልን ውዴታ ሲገልጽላችሁ ነበር። ዛሬ እስኪ እንኳን አደረሳችሁ ደግሞ ሊላችሁ ይወዳልና እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለመላው የኢትዮጵያ ሕዝብ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። እንደዚሁም ደግሞ ለቤተሰቦቼ፣ ለእናቴ፣ ለአባቴ እንደዚሁም ለመላው ለጓደኞቼ በሙሉ ለኢድ በዓል በሰላም አደረሳችሁ።
ያው መቼም ማዲህ ሚፍታህንም ደርሷችኋል። በአማረ ድምፁ እንዲሁ የረሱልን ውዴታ ገልጾላችኋል ዓለይሂ ሰላቱ ወሰላም። እስኪ እንኳን አደረሳችሁ ልትላቸው የምትወዳቸው?
መርሐባ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድ ሙስሊም ኢትዮጵያን በሙሉ እንኳን ለዒድ አልአድሓ አረፋ በዓል በሰላም አደረሳችሁ። በተለየ መልኩ ደግሞ ለቤተሰቦቼ፣ ለጓደኞቼና እንዲሁም ለዊላዳው ሌላ አዘጋጆች በሙሉ መልካም የዒድ በዓል ይሆንላችሁ።
ባረከላሁ ፊከ አክረመከላህ። መቼም እንግዳ ይቀደማል ብዬ ነው።
እና ከዛ ሼክ ጀማል ቀድሞ እስኪ
ባረከላሁ ፊኩም።
እንደዛ እናደርጋለን።
መርሐባ፣ ባረከላሁ ፊኩም። እንኳን አደረሳችሁ ማለት የምፈልገው በመጀመሪያ እንግዲህ እንግዶቻችንን እንኳን አደረሳችሁ ለማለት ፈልጋለሁ። በዚሁም አጋጣሚ ባረከላሁ ፊኩም እኛን አክብረው እዚህ ድረስ ተገኝተውልናል። እንግዲህ በዓሉን አብረን ለማሳለፍ ኢንሻአላህ ደግሞ ማዲሖቻችን በአማረ ድምጻቸው እንግዲህ ነብዩን እያንጎራጎሩልን፣ እነሱ ብቻ አይደሉም፣ ሸኻችንም አብረው ኢንሻአላሁ ተዓላ እነሱንም እንኳን አደረሳችሁ ማለት እፈልጋለሁ። በአጠቃላይ ለመላው ሙስሊም ህብረተሰብ እንኳን አደረሳችሁ። በተለየ መልኩ ደግሞ እንዲሁ ለቤተሰቦቼ ሀገር ውስጥም ከሀገር ውጭም ላሉት እንኳን አደረሳችሁ ለማለት እፈልጋለሁ። እንዲሁም ለባለቤቴም እንኳን አደረሰሽ ለማለት እፈልጋለሁ። ባረከላሁ ፊኩም።
አክረመኩም አላህ።
ማሻአላህ። እንግዲህ አጀማመራችን በአማረ መልኩ ነው እና እኔም በበኩሌ ለመላው ሙስሊሞች በአጠቃላይ ለ1442ኛው ዓመተ ሂጅሪያ ዒድ አልአድሓ በዓል አው ዓረፋ በዓል እንኳን በሰላም አደረሳችሁ። በተለየ መልኩ ደግሞ ለቤተሰቦቼ፣ ለእናቴ፣ ለወንድሞች፣ ለእህቴ፣ ለባለቤቴ፣ የእሷን ቤተሰቦች፣ በአጠቃላይ ለልጆቼም አንድ ላይ የእንግዶቻችንም በአጠቃላይ በኹሱሰን ደግሞ የአሱና ቴሌቪዥን የዊላዳው ላይ ለተከታታዮቻችን በአጠቃላይ እሱም ብቻ ሳይሆን የአሱናን ቴሌቪዥን የአህለ ሱና ወልጀማዓ ልሳን የሆነውን አሱና ቴሌቪዥን የሚከታተሉ በአጠቃላይ እንኳን ለ1442ኛው ዓመተ ሂጅሪያ ዒድ አልአድሓ በዓል እንኳን በሰላም አደረሰን አደረሳችሁ። ዒዱ የሰላም የፍቅር የሙሐባ እንዲሆንልን እየተመኘን እንግዲህ ጨዋታችንም ያማረ እንዲሆን ዒልማዊ ጨዋታችን ማለት ነው
ኢንሻአላህ። አዎ መቼም ጨዋታ ሲባል እኛ የምንፈልግበት ዲናዊ ጉዳይ ላይ
ዲናዊ ጉዳዮችን እያነሳን ወደዚህ ወደዚህ እያንሸራሸርን
ቀልዶችም ሲሆኑ በዲን ገድበናቸው ደስ ባለ መልኩ ኢንሻአላህ ተመልካቾቻችን ጋር እንቆያለን። እስኪ መቼም ዒድ ነውና ዛሬ እንግዶችን ላስቀድም መቼም ዛሬ እና ወደ ሼክ አቡበክር እመጣለሁኝ። እንደው ዒድ ሲባል ምንድን ነው የሚለውና ሙስሊሞች ዘንድ ይሄ በዓል ምን ያክል ደረጃ አለው፣ እንዴት እናሳልፈው፣ የምትመክሩ ምክር ካለ።
ያው ዒድ በየአመቱ የሚመላለስ የደስታ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሊኩሊ ቀውሚን ዒድ ወይም ሊኩሊ ኡመቲን ዒድ ብለዋል። ሁሉም ኡመቶች ዒድ አላቸው። ወሀዛ ዒዱኩም ብለዋል። ይሄ ቀን ደግሞ የእናንተ ዒዳችሁ ነው በማለት የዒድ ቀን የደስታ ቀን እንደሆነ፣ የፍስሐ ቀን እንደሆነ፣ ሰዎች ራሳቸውን የሚያስደስት ነገር፣ ቤተሰቦቻቸውን የሚያስደስት ነገር የሚሰሩበት ቀን እንደሆነ ጠቁመዋል። እና ዒድ ሙስሊሞች ዘንድ በተለመደ መልኩ የሚጠበቅና የሚጓጓለት ነገር ነው። ምክንያቱም በአመት ሁለቴ ነው የሚመጣው፣ ዒዱል አድሓ ወዒዱል ፊጥር። ያው ዒዱል አድሓን ትንሽ ከሌሎች ዒዶች ሁለት ዒዶች ናቸው በዋነኝነት ያሉት፣ ዒዱል ፊጥር እንዲሁም ደግሞ ዒዱል አድሓ። ዒዱል አድሓ የሚለይበት በዋናነት ማለት ነው፣ በዋናነት በዚያን ጊዜ የሚደረግ እርድ አለ። መሽሩዕ የሆነ ሙስተሐብ የሆነ ሸሪዓው የሚወደው ነቢዩ ዓለይሂ ሰላቱ ወሰላም አጥብቀው የቀሰቀሱበት ሰውን አርጉ ብለው ሱና ሙአከዳ የሆነ ኡድሕያ የሚባል ነገር ስላለ ያኔ ሀብታሙ ወይም ደግሞ አላህ ያመቻቸለት ባለጸጋ ባይሆንም እንደው አቅም ያለው አርዶ ሰውን በማብላት ይደሰትበታል። ድሃውና ችግረኛው ደግሞ ያ ነገር ሲሰጠው ይደሰትበታል። እና ሁለቱንም የሚያስደስት ነው። ማብላትም ራሱ የሚያስደስት ነገር ስለሆነ መልካም ነገር ስለሆነ ሊላህ ብሎ ከሰራው ሰው ልብ ውስጥ ደስታ መክተት ትልቅ ነገር ነው። ነቢዩም ዓለይሂ ሰላቱ ወሰላም ከመልካም ስራዎች ውስጥ አንዱ እንደሆነና ትልቅ ቦታ እንዳለው ያኒ ኢድኻሉ ስሩር ፊ ቀልቢ ልሙእሚን የሙእሚን ልብ ውስጥ ደስታን መክተት እና ይሄ ያለውና አቅም ያለው ሰው አርዶ ለተቸገረው ሰው በማብላቱ ይደሰታል፣ በማስደሰቱ ይደሰታል። ያኛው ደግሞ ሲያገኝ ይደሰታል። በዚህ መልኩ ድሃውም ሀብታሙም ይደሰትበት ይሆናል።
ሰላም በጣም ያማረ እና የተከበረ ቀን ነው ማለት ነው።
እንዳውም በድሮ ጊዜ እኮ አንዳንዶች ስጋውን እንደ ቋንጣ አድርገው ሰቅለውት ራሱ ለረጅም ጊዜ እኮ ሱብሃንአላህ መካ ላይም እኮ ራሱ አንዳንድ ሰው ኡድሕያ ያርዳል፣ ሌላኛው የተመቱዕ ደም የሚያርዳል፣ ለሌላም ለሌላም የሚያርደው አለና ያ ታርዶ ሐረም ላሉ ድሃዎች ሲታደል ወይንም ለነሱ ሲሰጣቸው ድሮ ቋንጣ ይደረግና ተሰቅሎ አመት ይበላ ነበረ። አመቱን በአጠቃላይ በዚህ አይነት መልኩ ይቀጥሉበት ነበረና ሱብሃንአላህ የሌለውንም ማስደሰት አለበትና ዒድ አልአድሓ አዎ አብረን ቀደመም እኮ እርድ ላይ ብለናል። ሉቀይማት በልቶበት የቀረውን በአጠቃላይ ሰደቃ ቢሰጠውም ማሻአላህ ኸይር ነው።
መስጠት ብቻውን ያስደስታል።
መስጠቱም ያስደስታል። ማሻአላህ በሚገባ ሱብሃንአላህ።
የልብ እርካታን ያመጣል
ነዓም።
እና እስኪ ተመልካቾቻችን በዚሁ እንዲበረታቱም በዚሁ አጋጣሚ መልእክታችን ነው። እንግዲህ መቼም ዒድ ነውና ሼክ ፈትሒ ዒድን እንዴት ነው እያሳለፋችሁ የምትገኙት? እስኪ
ማሻአላህ መቼም ዒድ በሚያምር መልኩ ያው በአሁኑ ጊዜ በእንዲህ ያለ መልኩ ነው እኛ የምናሳልፈው ያለው። ያው የድሮ የህፃንነቱ ጊዜ ያው ሱብሃንአላህ ደስታው መቼም የማይቻል ነገር ነው። ያው አዲስ ልብስ ተገዝቶ ያ አዲስ ልብስ ስትለብሰው እሱም ራሱን የቻለ ደስታ አለው። ልብሱን ስትለብሰው ከዛ በፊት ደግሞ ይዘኸው ደግሞ ደስ ሲለህ አንዳንዱ እንዳውም አጠገቡ አድርጎ ይተኛል። አይደለም እንዴ? ጫማዋን ራሱ መጀመሪያ ቤት ውስጥ አው ሞክረው ስትባል መሬት ሳትረግጥበት በፊት አንዴ እስቲ ምንጣፉ ላይ ልንሸራሸርበት ምናምን፣ ማሻአላህ። እና ደስ የሚል ነገር ነው። ህፃንነት ራሱን የቻለ እንትን አለውና አው የራሱ ቃና አለው፣ ለዛ አለው ደግሞ አይመለስም እንጂ ቢመለስ ደስ የሚል እንትን ነበረ። ከዛ ሱብሃንአላህ ወደ ዒድ ሰላት መሄዱ፣ ዒድ ተተሰገደ በኋላ ተመለሰ እቤት ላይ ያለው ደስታ፣ ከዘመድ ጋር መገናኘቱ ማሻአላህ እንዲህ ነው ተብሎ ያኒ እንትን በጣም የሚያምር ነበረ። ከዛ በኋላ ደግሞ ዘመድ ፍለጋ ዘመድ ጥየቃ መሄዱ ኢላ ገይሪ ዛሊካ እና በጣም የሚያስደስት ቀን ነው መቼም። አዎ።
የሚያጅበው ይህ የዓረፋ ቀንና የዒድ ቀናቶች በጣም ለየት የሚያደርጋቸው ነገራቶች ውስጥ እስልምናችን በጣም ያማረና በጣም አንድነትን፣ አብሮ መኖርን፣ መደጋገፍን ሁሌም የሚያበረታታና ዝምድና መቀጠል ምን ያክል ትልቅ ነገር እንደሆነ የሚያበረታታ የሆነ ዲን መሆኑን የምናሳይበት ቀን ነው። ትልቅ ቀን ነው እና ሐታ አንዳንዴ ከእስልምና ሃይማኖት ውጭ ያሉት እንኳን የኛ ዒድ ሲደርስ የሚያሳዩት የሆነ ነገር አለ። በጣም ይደሰታሉ። ምክንያቱም የሚያዩት ነገር በሙሉ ደግነትን ነው፣ ለሰው ማዘንን ነው፣ መጠያየቅን ነው፣ መተባበርን ነው እና በቃ ያ ነገር በጣም ይስባቸዋል፣ ያስደስታቸዋል እና ለየት ያለ ነገር አለው። እስልምናችንንም በዛው የምናስተምርበት ቀን ነው። ትክክለኛ ሃይማኖት መሆኑን የምናስተምርበት ሁኔታዎች አሉ። ምሳሌ እኛ እኔ ባደግኩበት ጎንደር ላይ የሚከሰት ነገር አለ። እኛ ዒድ ላይ ሙስሊም ወጣቶች ሁሉም በየመስጂዱ ይሰበሰባል እና በየመስጂዱ ያለው ሙስሊም ሁሉም ወጣቱም አዛውንቱም ሁሉም አንድ ላይ የሆኑና ተክቢራ እያለ ነው ወደ መስገጃ ቦታው የሚሄድ፣ ወደ ስቴዲየም ማለት ነው። በሚሄድበት ሰዓት አንዳንድ ቦታዎች ተክቢራ ሲባል ያው አረብኛውን ተክቢራ እያሉ የሚሄዱ አሉ። አንዳንድ ቦታ ደግሞ ምን ያደርጋሉ? ሱብሃነላህ፣ ሰውንም ማስተማሪያ ስለሆነ የዛኔ የሚይዟቸው በተክቢራው ጊዜ የሚያስብሏቸው እንትኖች አብዛኛዎቹ አማርኛ ናቸው። ዑለማዎቻችን ያዘጋጇቸው ሆነው በነዛ ግጥሞች ደግሞ ሰውን ማስተማርም አለበት እና የአላህን አንድነት፣ የእሱን ፈጣሪነት፣ ፍጡርን አለመምሰሉ፣ ከማንም ከጃ ያለመሆኑን እነዛን ነገራቶችን እየተናገርክ ተክቢራ እያልክ ስትሄድ ሐታ ሙስሊም ያልሆነው ሰው እንኳን እስልምና ሃይማኖት ምንድን ነው፣ እምነቱ ምንድን ነው የሚያስተምረው የሚለውን ነገርም በዛው ዳዕዋ እያደረገ ነው የሚሄድና ያ ነገር እኔ ሳስታውሰው በጣም ትልቅ ደስታ ይፈጥራል።
ስሜት ይሰጣል።
በጣም በጣም።
በጣም። አይ ይሄ አረፋ የሚባለው እንዳላችሁት በልጅነት ብቻ ሳይሆን ሐታ አድገን ለራሱ ጓጉተን የምንጠብቀው ደስታን የሚያመጣልን ቀን ነው። ግን ሼህ መቼም የደስታ ቀን ነው አለን እና መቼም ቅድምም ነካክታችሁታል። ደስታን በምን አይነት መልኩ ነው ማምጣት ያለብን? ግን መቼም ሸሪዓ የገደበው ስላለ እንዴት ነው መደሰትስ ያለብን?
ቅድም እንደጠቀስኩት የደስታ መግለጫዎች ብዙ ናቸው። ከነዛ መካከል አላሁ ተዓላ ሐላል ያደረገልህን ነገር በመብላት ያስደስታል። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ከኡድሕያ መብላትንም መሽሩዕ ስላደረጉ መስጠት ሙሉ መስጠትም ይችላል። ከዚያ በመብላት ያኔ አንዳንዴ ነፍስህን ሁል ጊዜ የምትፈልገውን ነገር ላትገታት ትችላለህ። አንዳንድ ጊዜ ደግሞ ሸሪዓው በፈቀደልህና ድንበር ባላለፈ መልኩ ሸሪዓው የፈቀደልህን አስደሳች ነገሮች በመብላትና ቤተሰቦችህን በማብላት፣ ልጆችህን በማስደሰት፣ እንደገና ነቢዩን ዓለይሂ ሰላቱ ወሰላም እያወደስክና እሳቸው ላይ ሰላዋት እያወረድክ አላህን እያላክ፣ መቼም ሰዎች የሚደሰቱበት ነገር የተለያየ ነገር ነው። አንዳንዱ በጣዓ ይደሰታል። ይሄ ደግሞ ከምንም በላይ የሚያስደስት ነገር ነው። ያኔ ልቡ ለረጠበለት ሰው ማለት ነው። ጥሩን ነገር በመስራት፣ የሷሊሕ ስራዎች በመስራት ይደሰታል። ሌላው ደግሞ ነፍሱ የምትፈልገውን ነገር ለዛሬም ቢሆን ዛሬ ዒዳችን ነውና እናድርግ በማለት፣ ሐበሾች በዒድ ቀን ነቢያችን ዓለይሂ ሰላቱ ወሰላም መስጂድ ውስጥ የራሳቸውን የሆነ ዘፈን ነበራቸው። ዘፈን ሲባል አረብኛ ቃል ነው። ወደ አማርኛ ስናመጣው ሙዚቃ ማለት አይደለም። የዝፊኑን ሲባል በአረብኛ ዘፈን ሲባል ያኒ የርቁሱን አዎ፣ ያኒ እግርን ከፍና ዝቅ እያደረጉ
መዝለሉን።
እንጂ ንግግሩን አይደለም።
ዘፈን ማለት የአረብኛ ቃል ነው ያልኩት ለዛ ነው። ዘፈን የምትለዋ የዝፊኑን ያኒ የርቁሱን ማለት ነውና ረቅሱም መሽሩዕ የሆነ ረቅስ ያኒ የአዘላለል ስልታቸውም ዒስይ ነበራቸው፣ ምህራዊ ብትሮች ነበሯቸው። እነዚያም ብትሮች ይዘው እግራቸውን ከፍና ዝቅ በማድረግ እየዘለሉ ደስታን ይገልጹ ነበር። ነቢዩ ዓለይሂ ሰላቱ ወሰላም እያዩዋቸው አይከለክሏቸው ነበር። አንዳንድ ሰዎች ቅሬታን ያቀረቡ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይሄ እኮ የዒድ ቀን ነው ተዋቸው ነው ያሉት። መስጂዳቸው ውስጥ ነበር ይህን የሚያደርጉትና እንዲህ እንዲህ አይነት ነገሮችን ደስታ መግለጫነት ልንጠቀምበት እንችላለን። ሌሎችም
ያው እንግዲህ ከደስታዎች መካከል ረሱልን ዓለይሂ ሰላቱ ወሰላም ማሞገስ ብላችሁናል እና አንዴ ለምን መቼም አሁንም እየተደሰትን ነው። የረሱል ስማቸው ለራሱ መነሳቱ አንድ ደስታ ነው። እንደው በመድህ ለራሱ ብቻ ሳይሆን ማለት ነው።
ያው ደግሞ ቡናውም እየደረሰልን ነው። ቡናውም እየተቆላ እንግዲህ ትንሽ
አንዳንድ ነገር
ያው ወንድም ቢላል እና ወንድም ይፍታህ መቼም የሚያምር ድምጽ አላቸውና እስቲ ትንሽ ወዝወዝ ያርጉን እስቲ። ማሻአላህ።
اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد
عين الرحموت للحي الذي لا يموت.
الحمد لله ولي الرحموت ላሳየን ሰዎቹን ጥሪውን ለሰሙት በነቢ ውዴታ ሶፌ ደመደሙት በአንድ ሌሊት ጉዞ ስንቱን ተቀደሙት በሐድረተ ሽሁድ ሁሉንም አደሙት አይን الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي ገለታ ይድረሰው በሌሊትም በቀን አስወድዶኝ ይህን እንዳስተዋወቀን በኽድሚያቸው ነቢ ደሞ እንዳሸወቀን እኒህ ጋራ ፍዶን ምነው ባዘወቀን እኒህ እንጂ ናቸው ውድሆን ያለ ሞት
عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت.
اللهم صل على محمد ኦሆ ታፋቸው ይጎርፋል የሐድረው ኸበር ፈይዳቸው የሌለው ዳርና ድንበር ዛታቸው ሆነና ለኑሮ በር በፊታቸው ታየ ዛቱ ጀንበረ እኔማ የቀኑ ስንቱ የጠመሙት
عين الرحموت. عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت.
اللهم صل على محمد
عين الرحموت للحي الذي
ኦሆ አደቱ ሲነሳ የመድሁ ከራሪ ይፋ ዘምቶበት ነው የጀዝቡ ወራሪ ሸሽቶ ማያመልጠው ሯጭና በራሪ አደቱ እንዲሁ ነው የጀዝቡ አባራሪ ስንቱ የቆሰሉት በጦሩ የደሞት
عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت.
اللهم صل على محمد አሄ ምን ፈቀደኝ እኒህ የወጋቸው ጦሩ በጀዝቡ ተማርከው በሁቡ ተጠሩ ተዛ ዘከራቸው ተህዝቡ ተጠሩ የሌላ ከመሆን በተጀሊ ጠሩ በጦሩ ተማርከው በእጁ የሰለሙት
عين الرحموت. عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت.
ኦሆ ፈልጎ ካጣቸው ፉስቅና ዶላል በፊታቸው ታየ ጀማሉ ሂላል ስንቱን ጉድ ጨለጡት ከመሐባው ዙላል ለካ በኔ መውደድ ይጠጣል ይበላል በራሙ አጠገብ በእኛ ላይ ያመሙት
عين الرحموت للحي الذي لا يموت. اللهم
صل على محمد
عين الرحموت للحي الذي لا يموت.
اللهم صل على محمد የአላህን ሰው ሁላ በጀዝቡ የመሩት፣ ከስቲዕዳዱ በላይ ኑር እየጨመሩት፣ ጭፍራቸው በሱሉክ ያልተመረመሩት፣ ለጌታ መጥራት ባጭር የሸመሩት፣ ዘለው አዟሪቶም ባህሩን የጠለሙት
عين الرحموت. عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت.
ኦሆ አይናቸው ጀማሉን አይቶት የፈጠጠው፣ ፈዱ ውስጣቸውን ሞልቶት የለጠጠው ይመስላል ዓለሙን እንደደፈጠጠው፣ ትንፋሻቸው ነዶ ስንቱን ለመጠጠው፣ በሸውቆ መለኮስ ተጋፍጠው የሰሙት
عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت.
ኦሆ በኒህ ይታወቃል ዋዕድና ወዒዲ፣ በሳቸው ይቀርባል የሩሽዱ በዒዲ፣ ሀድራቸው ያስደሳል ከሁለቱም ዒዲ፣ ሰው አይወዳቸውም ካልሆነ ሰይዲ፣ ቢያበሉ ቢያጠጡት ላዩን ቢሸከሙት
عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت.
በጌታዬ ፍቃድ መድሁን የቀረሩት፣ ተገለስ ረክረክ በኑር ያሐረሩት፣ በጀዝባቸው መርከብ ስንቱን ሰወረሩት፣ ያዙ ተብለው ነጥቆ የበረሩት፣ በኢናያ ኩለው ሹመው የሸለሙት
عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد.
ኦሆ የሸውቁን አረቄ በሐድራው ያደሉት፣ በሳቸው ላይ በፊት ባህሩን የነደሉት፣ ለመደዳው ድማ ከውኑ እንደነደሉት፣ በተጀሊው ቡራክ ስንቱን ሰው ገደሉት፣ በጌታው አዳራሽ አድርገው የከበሩት
عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد.
ኦሆ እኒህ ሲጠራውት ጨለማው ያገላል፣ ያን ቀን ስንቱ ዘሎ ሸይጣኑን ይገላል። የሰማቸው ሁላ ቀልቡ ፈይድ ይሞላል፣ በቀልቡ ወዷቸው አኽያሩን ይጠላል። ዳምነው የዘንቦታል እያጉረመረሙት
عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت للحي الذي لا يموت. اللهم صل على محمد عين الرحموت
للحي الذي لا يموت.
አላህ አላህ፣ ያ ሰላም፣ ዒዱ ዒድ መሰለ። ያ ሰላም፣ የረሱል ዓለይሂ ሰላቱ ወሰላም ስም ብቻውን በቂ ነበር። ደግሞ በዚህ በአማረ ድምጽ ሲሆን ምንኛ ቀሰቀሰ።
ከዛ በላይ ደግሞ የሸኽ ጫሌ ግጥም አማርኛው
በላጋ ነው።
በላጋ ነው ራሱ ማለት እንዲሁ በአማርኛ እንዲህ እንደ ተራ አማርኛ ሳይሆን
ዳምነው የዘነቡት እያለ እያጉረመረሙት ጉድ እኮ ነው።
አላህ፣ እሳቸው ይታወቁ ነበር። አማርኛቸው ፈሲሕ
ቅኔ ያለው።
በጣም በጣም ማሻአላህ። ተመልካቾቻችን እንግዲህ መቼም እንደተደሰቱ እንደዛውም ትምህርትም እየቀሰሙ እንደሆነ ተስፋችን ነው። እስኪ ቡናውም ደርሶ እየተጫጫሰ ፈልቶ እየጠበቀን ነው። ቁርሱም ቁረሱኝ እያለ ነው። ኡስታዝ ጀማልም ደግሞ ለኻድም ያሉ ይመስላል።
ማሻአላህ።
ወንድሞቻችን ሊላሂ ተዓላ ብለው ያቀረቡልን ቁርስ አለ። ዒዱል አድሓ ሙባረክ ይላል። ማሻአላህ ኬኩም ሁሉንም ነገር እንግዲህ አቅርበውልናል። ባረከላሁ ፊህም። ያው ዒድ ስለሆነ የዒዱን ደስታ ብለው ነው። አላሁ ተዓላ ኸይር ጀዛቸውን ይስጣቸው። እንግዲህ በሀገራችን ደግሞ ሁላችንም እንደምናውቀው ቁርስም ቡናም ሁሉም ስርዓት አለው። ለዛ እንግዲህ ቡናውም ደርሷል። አወል ጀባ ይባላል። ቁርሱም እንደዛው አብረን በዛው ቁርስ ጀባ እንላለን። እንግዲህ ሼኻችን ዱዓ አድርገው እንግዲህ ይቆርሱልናል ኢንሻአላህ ተዓላ።
ሼኽ አቡበከር ዱዓውን ያደርጉልናል። ኢንሻአላህ።
አማን ጀባ በረካ ጀባ።
አሚን።
ቢስሚላህ ወልሐምዱሊላህ አላሁመ ሰሊ ወሰሊም ዐላ ሰይድና ሙሐመድ ወዐላ አሊ ሰይድና ሙሐመድ።
እንግዲህ ፈልቶ የመጣውን በላ አላህ ያንሳልን።
አሚን።
ፈልቶ የመጣውን ኸይር ወደኛ ቀረብ አላህ ያድርግልን።
አሚን።
ደግ እድል የሚያደላድል፣ ደግ ዕጣ የሚያቀናጣ፣ ደግ ኑሮ የሌለውን ጉርጉሮ አላህ ጀባ ይበለን።
አሚን። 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 አሚን።
ዱንያ ኸይራችንን አላህ ያሳምረው።
አሚን።
ዒዱንም ዒድ አላህ ያድርግልን።
አሚን።
ተደስተው የሚያሳልፉት አላህ ያድርገን።
አሚን።
ቤተሰብ ዘመድን የሚያስደስቱ ጀግኖች አላህ ያድርገን።
አሚን።
የተቸገረውን የተራበውን የሚያበሉ ጀግኖች አላህ ያድርገን።
አሚን።
አገራችንም አማን አላህ ያድርግልን።
አሚን።
ሰላም አላህ ያድርግልን።
አሚን።
ሁሉም ሰርቶ የሚበላ ራሱን የሚችል አላህ ያድርገን።
አሚን።
ድህነቱንም አላህ ያንሳልን።
አሚን።
ራስን መቻሉን አላህ ይወፍቀን።
አሚን።
የታመሙትን ሽፋ አላህ ይስጥልን።
አሚን።
የሞቱትን ሙእሚኖች ጀነት አላህ ያድርግልን።
አሚን።
እኛንም ደግሞ ረጅም ሐያት አላህ ይስጠን።
አሚን።
የቤቱን ባለቤቶችም አላሁ ተዓላ የሚመኙትን ነገር አላህ ይስጣቸው።
አሚን።
ሓጃቸውን አላህ ይሙላላቸው።
አሚን።
የታመመባቸውን ሽፋውን አላህ ይስጣቸው።
አሚን።
ያ አርሐመ ራሒሚን።
አሚን።
ለሁሉ ሙስሊም የተባረከ ዒድ አላህ ያድርግልን።
አሚን።
አላሁመ ሰሊ
ወሰልም ዐላ ሰይዲና ሙሐመድ።
ነፍስያን የረቱ ዱንያን የተፋቱ አይሽሩም ያላንቱ ባንቱ የታመሙ ወዳጁ ያንቱ ሊስቅ ነው ማንባቱ ሊያርፍ ነው ልፋቱ ሲመጣ ቅያሙ የጠና ለአቅላም የማይደርሰው ከላም ሶላትና ሰላም ባንቱ ላይ ይክተሙ። በሀበሻ ዘልቆ ስንቱን ሲፈልገው ጫሌ ለእርሷ አረገው እስከነቀለሙ። ነፍስያን የረቱ ዱንያን የተፋቱ አይሽሩም ያላንቱ ባንቱ የታመሙ የሙሂቦች አለት እጅ አያሰድድም ከቶ አይፈረድም ባበዱት በሹሞ። በሐበሻ ዘልቆ ስንቱን ሲፈልገው ጫሌ ለእርሷ አረገው እስከነቀለሙ። የሁያም ስደድ ቢፈጀው ሲነድ አንቱ አሕመድ አልሐዲ ጦሻ ለበቁሙ ሱፍዩም ቢወስደው ሲሩን አከበደው ሰባት እስኪ ከደው ካጥንታቸው ለህሙ ሲራጁዲን ወንዱ ያዓኒ ሙሪዶ በሙሐባው ቢያብዶ ቡሽራን ተሸለሙ። በአህሎቻቸውም በአዝዋጆቻቸው ሶላቱ ይንካቸው እስከነ ሰላሙ ያ ኢማም አልሐራም ከንዙ ጠልሰሙ። በዲኑ ወታደር ባልመጣቸው ወደር በአሷቦች መንደር አውርደው ረሂሞ ያ ኢማም አልሐራም ከንዙ ጠልሰሙ። ደግሞ በወልዮች ነቢን በወደዱ ዳኢሙን ይውረዱ ሰላትም ሰላሙ ያ ኢማም አልሐራም ከንዙ ጠልሰሙ።
اللهم صل على محمد اللهم صل على محمد يا إمام الحرم كنز مطلسم
يا إمام الحرم يا إمام الحرم يا إمام الحرم يا إمام الحرم.
عيد مبارك، كل عام وأنتم بألف خير.
ውድ ተመልካቾቻችን የዒዱ ፕሮግራማችን ይሄን ይመስላል። ገና አላለቀም ጨዋታችን። እስኪ መቼም ወደ ጨዋታችን መለስ ስንበልና ትንሽ ዒድ ይሄ የአማራ ቀን ሼኻችን እንዴት ነው? ስንት ቀን ነው የሚቆይልን? አንድ ቀን ነው መደሰቻችን ቀን ወይንስ እንዴት ነው? በሸሪያ የመጣ ነገር አለ?
እንደ ሸሪዓ ዒዱል አድሓ ቀኑ 10ኛው ቀን ነው፣ የውም ነሕር ይባላል። ግን መደሰቻው ቀን ከሱ በኋላ ያሉት 3 ቀናቶችም ራሱ ነቢዩ ዓለይሂ ሰላቱ ወሰላም አያሙ ተሽሪቅ አያሙ አክሊን ወሹርቢን ወዚክሪን ሊላህ ብለዋል።
ሰለላሁ ዐለይሂ ወሰለም
አያሙ ተሽሪቅ እነዚህ ከዒዱል አድሓ በኋላ ያሉት 3 ቀናቶች የመብያ የመጠጫና አላህን ማውሻ ቀናቶች ናቸው ብለዋል። እና ያው በአንድ ቀን ብቻ የሚገደብ አይደለም። የዒዱ ቀንም እንዳለ ሆነው እንደገና 3 ቀን ተጨምሮ 4 ቀን ነው የሚሆነው። ሌሎች ሀገሮች ላይ ካየን ያው የኛ ሀገር ትንሽ ስለሚለይ ነው አካሄዱ። ሌሎች የሙስሊም ሀገሮች በሚታወቁት ሀገራት የሚዘጉት አያሙ ተሽሪቅንም ጭምር ነው። ስራ የሚዘጋበት፣ ትምህርት ቤት የሚዘጋበት ዒዱል አድሓ ቀኑን አለ 3 ቀኑ ተከታታይ ከሱ በኋላ ያለው እሱንም ጨምሮ ነው። ለምን እነዚያንም እንደ በዓል ቀን አድርገው ነው የሚያስቧቸው እና በአንድ ቀን አይገደብም ማለት ነው። ለዚያ ነው ኡድሕያ ራሱ ማድረግ የፈለገ ሰው የዒዱ ቀን ሊያደርግ ይችላል። ካልተመቸው ወይ ቤተሰብ ሊጠብቅ ይችላል። አንዳንድ ቦታ በዙር የሚያደርጉ አሉ። አንድ ዘመድ አንድ ቦታ ላይ ይሰበሰብና ኡድሕያ ያደርጋሉ እዛ። በሚቀጥለው ቀን ደግሞ ሌላው ቤተሰብ ጋር እንደገና ይሰባሰባሉ። በሶስተኛው ቀን፣ በአራተኛው ቀን ያው አራት የእርድ ቀን አለ። ፀሐይ የአያሙ ተሽሪቅ የመጨረሻው ቀን ፀሐይ እስክትጠልቅ ድረስ ይሄ ሁላ የእርድ ጊዜ ነውና መደሰቻው ሰፊ ነው ማለት ነው።
ስለዚህ ይሄ አጋጣሚ ደግሞ ዝምድናን ለመቀጠል ትልቅ አስተዋጽኦ አለው። ሰፋ ያለ ጊዜ ነው።
ትክክል።
እንዳላችሁት እዚህ ሰብሰብ ይላሉ። እንደገና ደግሞ እዛንኛው ቤት ሄደው ፍቅራቸውን ይገልጻሉ። በጣም ያማረ ቀን ነው። እስኪ ወደ ማዲሖቻችን ለምን አንዳንድ ነገር አንጠይቃቸውም? እስኪ ማዲሖቻችን ዒድን እንዴት ነው የምታሳልፉ በሌላ ጊዜ? እናስ ምን አጋጥሟችኋል? እንደው ገጠመኞቻችሁን ብታጫወቱን።
ቢስሚላህ አልሐምዱሊላህ። እኛ እንኳን ያው just ከቤተሰብ ጋር ስለምንኖር ግላዊ ስሜታችንን አናንጸባርቅም። Just ልናደርግ የምንችለው ከ family ጋር ነው። ያው ምናልባት ከ2 ከ3 ዓመት በኋላ ስናገባ ግላዊ እንትናችንን ያኔ ልናከብር እንችላለን። ግን እስካሁን ድረስ ከቤተሰብ ጋር ነው ሁሉም። ያው እናንተ ልጆች እያለን ብላችሁ እንደምታወሩት እኛ ደግሞ የአሁን ጊዜ እናወራለን። እና ያኔ እኛ ኢድ ወይም አረፋ ሲሆን ብዙ ጊዜ የምናሳልፈው ኑር መድረሳ የምትባላለች፣ ኑር መድረሳ መስጂድ ያደግንባት እዛው ያው ጦሃ ጀማዓም እዛ የተመሰረተባት እንደመድህ ሁላችንም ከዛ ነው የወጣ ነው።
ጦሃ ጀማዓ የሚባለው አንድ ሰፈር ነበራችሁ ማለት ነው።
ጦሃ ጀማዓ ሙሉ እዛው ኑር መድረሳ ላይ
እንደው ምን አሰባሰባችሁ በዚሁ አጋጣሚ? መቼም ጨዋታን የሚያመጣው ነገር ያመጣዋልና እንደው ምን አሰባሰባችሁ በዚህ?
ነገር ነገር ያመጣዋል።
ያኔ ስንሰበሰብ ኑር መድረሳ ላይ ስንሰበሰብ ያው በዒልም ነው የተሰባሰብነው ሁላችንም እዛ ቦታ ላይ። ኑር መድረሳ ያው ሼክ አቡበከር አለ እንትን ማለት ብዙ እሳቸውም አሉ። እዛ ስንሰባሰብ just ለዒልም ለመማማር ነበር የሰበሰብነው። ከህፃንነታችን ጀምሮ ህፃን እያለን ሼክ አቡበከር እንደውም እንደዚህ በእንትን አያውቁንም ብዬ አስባለሁ። ያኔ ስንቀራ በእንደዚህ አሁን አያውቁንም። Just ያኔ በጣም ህፃን እያለን ነበርን። ህፃን በቃ አሊፍ ባታ ስንቆጥር ነው ያኔ ማለት ነው። ከዛን ጊዜ ጀምሮ ነው ያ ጀማ የተሰበሰበው የጦሃ ጀማ።
ያኒ እነ ሼክ አቡበከር እና ሼክ ፈትሂ ነው እየመጡ ሲያስተምሯቸው የነበሩ።
ያኔ እነሱ ነበር የሚመጡት። አሁን ወደ ትላልቆቹ ሲሄዱ እኛ እነዚህ ልጆች እንትን የሚሉት አልነበረ።
ትንንሽ ናቸው ተብሎ ከሚባረሩት ምናምን።
እና just ያኔ ስንትን ስንል ከዛ የጦሃ ጀማ ዋናው አላማው ግን መድረሳችን ትንሽ ነበረች፣ ያው በቆርቆሮ ናትና ያችን እኛ አላማችን ልክ ስንጀምረው ልክ እንደ መስጂድ ትልቅ መስጂድ አድርገን ለመስራት ነው እዛ ጋ የተጀመረበት አላማው ማለት ነው። መንዙማ ስናወጣ ያኔ የምንሸጠው በዒድም ሰዓት ይሸጥ ነበር፣ በአረፋ ሰዓት ምናምን፣ እንደዚሁም በረመዳን ነው more ብዙ ጊዜ የሚወጣው። እና just እዛ ነበር ለመጀመሪያ ጊዜ የምንሰበሰበው። ያ ጀማዓ ነው እንግዲህ ሁላችንም እዛው ሚኒባስ ይኖራል ወይ ደግሞ ሁላችንም ታክሲ ለመያዝም ከሆነ ሚኒባስም ካለ ያው እዛው ጀማው ይሰበሰባል። ኑር መድረሳ ላይ እዛው ተሰብስበን ወደ ምንሰግድበት እንሄዳለን ማለት ነው።
ዒልም አሰባሰባችሁ። ከዛ የዒልሙ ደግሞ የረሱልን መሐባ እንግዲህ አሸከማችሁና ያ ነገር ቀሰቀሳችሁ ማለት ነው።
እንደዛ ነው። ደስ የሚል ነገር አለው። በቃ እዛ ጋር ተሰብስበህ በጀማዓ ስትሄድ ያለው ነገር።
በዓል ላይ ምን ታደርጉ ነበር?
በዓል ላይ ብዙ ጊዜ የምናደርገው እንሄዳለን፣ ሰግደን ከሶላቱ በኋላ ቤት እንመለሳለን። ቤት እንደውም አንቆይም። በቃ ሁሉም ቤት የመቆየት ፍላጎት የለውም። ጀምዓ ነው ሁሉም። ያኔ ሙሐባም አለ። ህፃንነት ደስ ይላል። አንዳንዴ ምን ጊዜም ወደ ህፃንነት ስትመለስ ሙሐባ አለ። ከልብህ ነው በቃ ሰው ስትወድም ከልብህ ነው እና ያ ፍቅር ስላለን ቤትም በቃ አንገባም። ልክ እንደገባን ያለችዋን ነገር ቤት ትቀማምሳለህ። ጓደኛህ ነው የሚታየው።
ስለዚህ ይሄ ፍቅራችሁ እንዲህ ያሰባስባችሁ ነበርና ቶሎ የሆነች ነገር ቀማምሳችሁ ለመሰባሰብ ነበረ።
ያኔ ሙሐባም ስላለ ሁሉም ወደ ጓደኛው ጋር ይሄዳል። ጨዋታ ነው። ከዛ በኋላ ሁላችንም እንወጣለን፣ መጫወት ነው። ከዛ በኋላ በየቤቱ ደግሞ ትሄዳለህ። የእያንዳንዱ ቤት ሄደህ ደግሞ ያለውን ነገር ትቀምሳለህ እና ደስ ይላል። በሙሐባ ነው ሁሉም ነገር።
ስትቀምሱ ግን እንዴት ነው? በመጠኑ ነበር?
ቦታ ቦታ እያስቀመጡ ነው።
ማሻአላህ። አይ በጣም ደስ ይል ነበር እንትናችሁ አስተዳደጋችሁ። እስኪ ወደ ማዲህ ሚፍታህ ደግሞ ልምጣ። እስኪ ብዙ ሰው በድምጽህ ሲያሞግስህ ሰማለሁኝ። ደስ የሚል ድምጽ አለህ ማሻአላህ። እንዴት ነበር ዒድን የምታሳልፈው? ገጠመኞችህንስ እንደው በትንሹም ቢሆን የህይወት ታሪክህን ብትነግረን ደስ ይለናል።
መርሐባ ቢስሚላህ አልሐምዱሊላህ። ያው እኛ ጋር በዓላት ልዩ ቦታ አላቸው። በጣም በፍቅር ነው የምንቀበላቸው። በተለይ መውሊድ፣ ዒደል አድሓና ዒደል ፈጥር የተለየ ስሜት ይሰጡናል። እኛ አካባቢ እኔ ተወልጄ ያደግኩት ወደ ጎንደር አካባቢ ነው። እዛ ጋር በዓላት የሚጀምሩት እንግዲህ ከዋዜማው ጀምሮ ነው እኛ በዓልን የምንቀበለው። ምሳሌ አሁን ያለንበት የአረፋ በዓል ነው። ከዒሻ በኋላ ሀድራ ይባላል እኛ አካባቢ። የበዓሉን መምጣት አስመልክቶ ወጣቶች ተሰብስበው የኛ የሀድራ ጀማ አለን፣ መሐመድ የሀድራ ጀማ የሚባል፣ እኔም ከዛ ነው የመጣሁት፣ አንዱ አባል ነኝ። እንግዲህ የበዓሉ ፕሮግራም የሚጀምረው እኛ ጋር ከዋዜማው ጀምሮ ነው። እንግዲህ ዋዜማውን በሀድራ እንቀበለዋለን፣ እንሰባሰባለን። ከዛ በጠዋት ነው እንግዲህ የምንወጣው ተክቢራ እያለን ሁሉም ከየሰፈሩ የተለያየ ቀበሌዎች አሉ። ሁሉም ሀድራ እያለ እኛም ደግሞ ያደግንበት አካባቢ መስጂድ አለ፣ ሼክ መሐመድ ደሴ ይባላል። አብዛኛውን ወጣት መሐመድ ጀማ የሀድራ ጀማ ውስጥ ያሉ ወጣቶች እዛ አካባቢ የሚገኙትም ሌላም ሰፈር ያሉትም ተሰባስበን ተክቢራ እያለን ሌሎች አካባቢ ጎንደር አካባቢ የሚገኙ ወጣቶችም ተሰባስበው ሀድራ እያሉ እንግዲህ የሆነች ስቴዲየም ከመድረሳችን በፊት የተለየች ቦታ አደባባይ አለች። እዛ ጋር ተገናኝተን ነው በአንድ ላይ እንግዲህ አስበው ወጣቱም ሲገናኝ ከዛም ከዛም ተውጣቶ ተክቢራ እያለ በአንድ ስሜት ደስ በሚል ስሜት ወደ ስቴዲየም እንገባለን። በዛ መልኩ ደስ በሚል መልኩ እንሰግዳለን። ከዛ ስንመለስ
አንድ ላይ ነው የምትሰግዱት። ሙሐመድዮች ግን እንዴት ነው ስትጀምሩት ይሄንን ጀማዓ በመድህ መልኩ ነው ወይንስ ምንድን ነው እናንተን ሲያሰባስባችሁ እንዲህ አንድ ያደረጋችሁ?
ያው እኛን ያሰባሰበን ሀድራው ነው ማለት ቁርአን ቤት ነው የሀድራ ጀማውም የተመሰረተው። እንደ መጀመሪያ አመሰራረቱ የነበረው ተቅሪበን እንግዲህ ከኛ በፊት የነበሩ ታላላቆቻችን የጀመሩት 25 ዓመት ወይ 26 ዓመት የሆነው ጀማው ከተመሰረተ ማለት ነው። የተመሰረተበት ምክንያት ደግሞ ጎንደር አካባቢ ወይም ደግሞ ጎንደር ላይ የሚደረጉ ሰርጎች አብዛኛዎቹ ሰርጎች በዘፈን እንዲሁም ደግሞ ጠጅ ይደረጋል። ከሸሪያ ባፈነገጠ መልኩ ነበር ሰርጎች የሚከናወኑት እና ዑለሞቻችን ናቸው ይሄ ነገር እንዲቋቋም ያደረጉት እና ሼክ መሐመድ አዎ፣ የመሸይኾቻችን ምክር አለ።
በመሸይኾቻችሁ ምክር ማለት ነው።
ቁርአን ቤቶችም አሉ በተለያዩ አካባቢዎች እና እነዛ ቁርአን ቤቶች ላይ የሐድራ ልምምድ ነበረ። ሰው ዒልምን እየተማረ ወይም ቁርአንን እየቀራ ጎን ለጎን ሐድራን ይማራል። በዛውም ተውሂዱን እያወቀ ይሄዳል። የተውሂድ ግጥሞች ናቸው፣ የፊቅህ ግጥሞች ናቸው። እነዛን እየተማርን ነበር የምናድገው። በዛ እንግዲህ ይሄ ያለውን ሁኔታ ከሸሪዓ ያፈነገጠውን ነገር መስመር ለማስያዝ ነው እንግዲህ ሐድራ ጀማው የተመሰረተው። ተቅሪበን እንግዲህ ከ25 ዓመት በፊት የጎንደር ሰርጎች በዚህ መልኩ ነበር የሚካሄዱት።
ስለዚህ እናንተ ትልቅ አስተዋጽኦ አላችሁ፣ ያኒ ሰርጎች በሸሪዓ መንገድ እንዲሄዱ።
ናም መጀመሪያ መሰራረቱም እንደዛ ስለነበር እንግዲህ በቅብብሎሽ ነው እኛ ላይ የደረሰ።
ማሻአላህ፣ አላህ ጀዛችሁን ኸይር ጀዛችሁን ይክፈላችሁ።
አብሽሩ፣ በርቱበት። እና እስኪ ለምን ታዲያ መቼም ድምጻችሁን ለምን አታሰሙንም? በዚሁ አጋጣሚ መቼም ዒድ ነው፣ ለመደሰት እስከሆነ ድረስ የተሰባሰብ ነው። እስኪ አሁን ደግሞ ከነሽዳዎቻችሁ መካከል ወይም አንድ ሐድራ ብትጋብዝልን ተመልካቾቻችንንም እኛንም።
አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
አልሐምዱሊላህ ይገባው ምስጋና ኢማንን የሰጠን የሻለን ፊት ገና ምን አቅም ነበረን ቢተወን ሳንቀና። ሀብለና ያ ረቢ ኢማንና አማን።
አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
ረሕመቱ ይውረድ በአይነታችን ላይ በሙላው አስማሪ በሙላው አዋይ አላህ ባነገሰው በመክሉቁ ላይ ሀብለና ያ ረቢ ኢማንና አማን።
አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና።
በቤተሰቡም በሆኑት ጦሃራ በሌላቸው ቢጤ ባጡት ባልንጀራ ቀልብ የሚያስነሽተው ወሬያቸው ሲወራ ወባዳ ዛ የሻውት መንገር ተውሂድ ማበየን ነው ለሚይዝ ምክር የአንቢያን የመላይካን የቀዷን ቀድር ተናኝም ወዲያ ያለ እጅግ ነገር ከቀብርም ወዲያ ያለውን ነገር ከጎዳናው ላይ ቢደክመኝ ተኝቼ ድንገት ቀሰቀሱኝ ትልቅ ወንድሞቼ ላስገንባውረው መንገድ ወርማ ሳልሄድ ስቼ።
ሀብለና ያ ረቢ ኢማንና አማን። አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
ከጎዳናው ላይ ቢደክመኝ ተኝቼ ድንገት ቀሰቀሱኝ ትልቅ ወንድሞቼ ላዝግም ባውራው መንገድ ወርማ ሳልሄድ ስቼ መንገድ ይወጅ ባለ ዒልም ላዋሰው ይሰማኛል ታለ ከሺ አንደኛው ሰው ይገኝ ይሆን ወይ መናገር ሳይሳን በዓጀም ሽዕር ሆኖ እንደ ሐሳን።
ሀብለና ያ ረቢ ኢማንና አማን። አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
ሰምቶ ለሚይዘው ጌታችን ይማረው እንቀበለዋለው ለሚወረውረው ሞት አለብኝ ላለ ጌታን ለሚፈራ ጀነት ለሚከጅል ነገ በአኼራ ተውሂድን አጥርቶን አስቀድሞ ይቅራ። ተውሂድ መሰረት ነው ለተቀረው ዒልም ባጣለ ግድግዳ ምንጊዜ የማይቆመን እንደ ትንሽ ነገር እንደሚታለፍ ተውሂድ ሲቀረየም በጎን በትርፍ ስንት ሰው ነበሩን እጅግ ፈን ያወቁ በተቀረው ሸግለው ተውሂድ ሳያደቁ እያንዳለታቸው ቀሩ እንደወደቁ።
ሀብለና ያ ረቢ ኢማንና አማን። አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
ቢሆንም የቂንታ በባሪያ ቀዋይደል አላህ ለሻለ ሰው ዳረንጎት ነው እድል ጌታ የሙላልኝ ኢማኔ እንዳይጎድል።
ሀብለና ያ ረቢ ኢማንና አማን። አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
አንድ ነው በዛት በሲፈቱ ተሱ ሌላ ያለው የእሱ ነው ፍጥረቱ ለእስልምናው መንገድ ትልቅ መሰረቱ።
ሀብለና ያ ረቢ ኢማንና አማን። አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ኢማንና አማን።
ማሻአላህ።
ግጥሙ በጣም ይጣፍጣል። ሱብሓነላህ፣ በጣም ትልቅ አስተማሪ የሆነ ማናቸው ይሄንን የገጠሙት ነው ወይንስ የአሁን ዘመን የገጠመው ሰው ነው?
አይ፣ የዚህ መድህ ግጥም የገጠሙት ሸኽ ሚስላይ ይባላሉ። ታላቅ ወልይ ናቸው። የእሳቸው ግጥም ነው እና በውስጡ ብዙ የተውሂድ ግጥሞችን የያዘ ነው። ስለ አላህ ባህሪያት እንዲሁም ስለ አቂዳ፣ ስለ መሰረታዊ የእምነት ነገሮች በሰፊ የሚተነትን የሆነ ኪታብ ነው።
ተውሂድ ላይ ትኩረት እንደሚያደርጉ በዚች ግጥማቸው ላይ በጣም ማስተዋል ይቻላል። እና
በተለይ እኒህ ሸኽ ምስላይ ከሼኾቻቸውም የወሰዱት ነው እና በብዛት የሚታወቁት በጎንደር አካባቢ ነው። ሰሜን ጎንደር፣ ደቡብ ጎንደር አካባቢ በደንብ እና ጎጃም ላይ በደንብ ይታወቃሉ። ሸኽ ምስላይ የሚናገሯቸው ግጥሞች እንደዚህ ቀለል ያሉ ሆነው ግን ተውሂድን በተለይ ለሚሰማው ሰው በጣም ነው ግልጽ የሆኑ ናቸው። እና እንዲያውም በዚህ አጋጣሚ አንድ ትልቅ ሰው አጋጥሞኝ ነበር። እድሜያቸው ወደ 50 ምናምን ይሆናል። እና አንዴ እንደዚህ ወንድሞቻችን ይሄ የተውሂድን ነገር ሲያስተምሩ አላሁ ተዓላ ማንንም አይመስልም፣ ፍጡራኖችን ከመፍጠሩ በፊት የነበረ ጌታ፣ ፍጡራኖችን ከፈጠረ በኋላ ወደ እነሱ ምንም ፈላጊ አይደለም እያሉ ወንድሞቻችን ሲያስተምሩ ይህ የምትናገሩትን ነገር እኮ ሸኽ ምስላይም ራሱ ብለውታል አሉና የሚያጅበው ግጥሙን በሙሉ ነው በሒፍዛቸው ያሉትና ምን ብለው ነገሩን፣ እኛ ገጠር ላይ መሻይኾቻችን በጣም እንወዳቸዋለን። ዒልም ለመማር ብዙ ጊዜ አይኖረንም እና ወደ መሻይኾቻችን ስንሄድ እኛ ዒልሙን እንድንማር ስለሚፈልጉ ይህንን በግጥም አድርገው ሐድራውን ይሉታል እና ያንን ነገር በመስማት ነው የሐፈዝነው አሉ። ከመሐፈዛቸውም የተነሳ ተጠቅመውበታል። ኢዕቲቃድ አድርገው ነው ይህንን የያዙት እና ብዙ እኔ ብቻ አይደለሁም አሉ። በጣም ብዙ በተለይ ገበሬዎች እነዚህ ይህንን ሐፍዘውታል እና እንዲሁ ይሉታል፣ ውስጡ ላይ ያለውን ማዕናም ይረዱታል። እና መሻይኾቻችን አላህ ኸይር ጀዛቸው።
ግን እኮ አስተውለንም ከሆነ ይሄ ተውሂድ በምናስተምርበት ጊዜ ይሄ እንደዚህ አይነት ቦታ ላይ ያደጉ ትላልቅ ሰዎች ግራ አይጋቡም። ምክንያቱም ያደጉበት ነው፣ የሸመደዱት ግጥም ስላለ አረ የሼኾቻችን ኖር ወጋ አመጡት ብለው ነው የሚይዙትና ሼኽ ምስላይ በዚሁ አጋጣሚ ግን በዚህ ዘመን የነበሩ ሰው ናቸው ማለት ብዙ ጊዜ አሁን ላይ አላሁ መውጁዱን ቢላ መካን፣ አላህ ቦታ አያሻውም፣ አቅጣጫ አለው አይባልም። አቅጣጫንም ቦታንም ከመፍጠሩ በፊት ያለ ቦታ ያለ አቅጣጫ ነበር። አሁንም ከፈጠረ በኋላ ፈጣሪ የሚቀያየር ስላልሆነ በፍጡር ባህሪም እንደማይገለጽ ስለምናምን አሁንም አላሁ ተዓላ ያለ ቦታ ያለ አቅጣጫ ነው ስንል ትንሽ አንዳንዶቹ አሁን የመጣ አስመስለው የሚያወሩት ነገር አለ። በሼኽ ምስላይ ደግሞ ግጥሞች ላይ ይሄን ነገር በስነ ስርዓት አስቀምጠውታል እና እሳቸው አሁን ዘመን ላይ ነበሩ።
በእርግጠኝነት የነበሩበትን ዘመን ባላቅም ግን ከቀዲሞች ናቸው፣ ካለፉት ከትላልቅ መሸይኾች ናቸው። ያው ከሳቸውም ውጭ ያሉ ታላላቅ መሸይኾች ስለ ተውሂድ በሰፊው የሚያብራሩበት ኪታቦች አሉ። እኛም ሐድራችን ላይ ብዙ ጊዜ እየቀላቀለን እናወጣቸዋለን። እንዲሁም ወደኛ አካባቢ ያው እድገቴም ወደዛ ነው ብያለሁ፣ ወደ ጎንደር አካባቢ ነው። በቁርአን ቤት ደረጃም እናሐፍዛቸው ነበር። ከቁርአን ጎን ለጎን ቁርአን እየተማርን ጎን ለጎን ደግሞ የነ ሼኽ ሚስላይን፣ የነ ሼኽ አሊ ጎንደር፣ የነ ሼኽ መሐመድ ደሴ እነዚህ የምጠቅስልህ መሸይኾች ሁሉ የራሳቸው የሆነ መድብል አላቸው። የተውሂድን ባብ በሰፊው የሚዳስሱበት የሆነ መድብል አላቸው። እነዛንም በሒፍዛችን እንድንሸመድድ እንደረግ ነበረ። ከዛም እንግዲህ ተነስተን ወደ ሐድር
ሌሎችም አሉ ማለት ነው። እንደውም ብዙ አጋጣሚ ትዝ አለኝ ሼኽ አቡበክር እንደው ብታስታውሱን ደስ ይለኛል። እንደውም መቼም ዒድ ነውና የዒዱም ደግሞ አዝካሮች አሉ እና በዒድ አዝካሮች መካከልም እንዲህ አይነት ነገር ይሰማሉ። ለምሳሌ እንደው እስኪ ከቀዲሞቹ ካለፉ መሻይኾቻችን የተወሰነ ልነግሩን ትችላለሁ?
ቅድም ኡስታዝ ጀማል አንስተውት ነበረ በተክቢራ ላይ ወደ ዒድ በሚካሄድበት ጊዜም እዚያም ላይ እንደገና ተጥደን ተገኝተንም ዒዱል አድሓ ላይ ደግሞ ስለሚደጋገምም በተለይ ተክቢራው እዚያ ላይ የተክቢራውን ቃላት እንዲደጋገሙ መሀል መሀል ላይ ፈዋኢዶችን ያስገባሉ። እነዚህ የሚያስገቧቸው ፈዋኢዶች ያው ሙናሲብም ስለሆኑ ስለ አላህ ታላቅነት ነውና እየተባለ ያለው አላሁ አክበር፣ አላህ ከሁሉም በላይ ታላቅ ነው እየተባለ ስለሆነ ከዚያ ጋር ሙናሲብ የሆኑ የአላህን ታላቅነት ከአቅጣጫ ከቦታ የጠራ መሆኑን፣ ከአካልነት የጠራ መሆኑን የሚጠቅሱ ቃላትን ያስገባሉ። ይሄ የተለመደ ነው። እኛ ህፃንም ሆነን በፊት እኔ ልጅ ሆኜ ኑር መስጂድ ነበር በእኔ ፒያሳ ያለው አዲስ አበባ ውስጥ፣ እዛ ነበረ ምን ሰግደውና እንሰማ ነበር። ያን ነገር ተክራር ሲያደርጉት ማለት ነው። ቀድመን ልጅ ስለሆነን ቶሎ መገኘት እንወዳለን። ከዛ በኋላ ነው ወደ ስቴዲየም መሄድ የተጀመረው። እኛ ገና ልጅ ሆነን ያኔ መስጂድ ውስጥ ነበረና እነዚህ ቃላቶች የሚደጋገሙት ቃላቶች ተውሂድን አስተማሪ ናቸው። ይሄ የሚያስገነዝበው ዑለማዎቹ ምን ያህል ትኩረት እንደሰጡት እና አንዲት ነገር ለማንሳት ሼክ አሕመድ ደራ የተባሉ ትልቅ ሼክ ነበሩ ረሂመሁላህ። ያው ደራ የምትባለው አገር ነው የነበሩት እና አዎ ናሕዊ የነበሩ፣ መንጢቂ በሊግ ነበሩ፣ ሰርፍይ ነበሩ። በአረብኛም በሌሎችም ፈኖችም እንደገና በዒልሙ ብቻ ሳይሆን ሸእንም ነበራቸው። ትልቅ ከሽፍ የነበራቸው ወልይም ነበሩ ነው የሚባሉት። እና ስለ እንደዚህ በዒድም አጋጣሚ ሊባል ይችላል። ሌላ ጊዜም ደግሞ ዱዓእም አላሁ ያ አላሁ ያ አላሁ እንደዛ መድኸል ያለውን የሚደጋግሙት ዚክር አለ። ከዛ ውስጥ አንዷን ዒባራ ያክል ለመጥቀስ ያክል ምን ይላሉ? الله يا من باسمه إيماني، الله لا يحتاج للأعوان، الله لا يحاط بالأزمان، الله موجود بلا مكان، يعلم ما في الكون لا يخفاه።
ማሻአላህ።
ይሄ እንግዲህ ሼክ አሕመድ ደራ ያው እሳቸውን ብዙ ሰው ላያውቃቸው ይችላል። ሌላ ሰው ብናነሳ ድንገት ሊታወቁ ይችላሉ። እንደው እሳቸው ለማስተዋወቅ ያክል ሼክ ሙሐመድ ወሊ አባት ማለት ነው። አባታቸው ሼክ አሕመድ ደራ ይባላሉ። ያው አላሁ ተዓላ መቼም የፈለገውን ሰሪ ነው፣ ያሻውን ሰሪ ነው። ሁለቱ ያላቸውን መራራቅ ስናይ የሚገርም ነው። ያኔ አባት በጣም ትልቅ ሰው ነበሩ። መግቢያዋ الله يا الله يا الله ومن يتوكل به كفاه በዚህ የሚጀምሩት ነው እና በዚሁ ሐታ አውራዶቻቸው ዱዓዎቻቸው እንደዚህ አይነት የተውሂድ ቃላቶችን እያስገቡ ሰውን ያስተምሩበት እንደሆነ እንደነበረ ከዚህ እንማራለን።
ሼኽ ፈትሂ በሐረር በኩልስ እንዴት ነው ያላቸው በዚህ ቀደምት መሸይኾቻችን?
ማሻአላህ ያው ሐረርም ልክ እንደ ሌሎች የሐበሻ ክፍሎች በአጠቃላይ ነበረ በመድሖች ላይ የሚተላለፉ ዒልሞች ወይንም እውቀቶች ማለት ነው። በግጥም መልክ ተደርጎ ማለት ነው። በእንደዛው ማለት ነው እንደ መንዙማ ተደርጎ ይባል ነበረ። አሁንም እስካሁንም እየተባለ ነው። ማሻአላህ በጣም ደስ ደስ
ሱብሃንአላህ ደስ የሚል ነገር አለ።
ደስ የሚሉ ነገራቶች አሉ። እንዳውም ሲጀመር እኮ በአብዛኛው ሐረር ላይ እንትኑም ባህሉም ከዲኑ ጋር ከዲን አልኢስላም ጋር አው የተቆራኘና የተያያዘ ነገር ነው። ያው መድሑም መቼም ሱብሃንአላህ በብዛት ራሱ አንድ ሰው ለዒድ ወይንም ለምን ብቻ ሳይሆን ሰርግ ሲሰርግ ራሱ እንዳው እሁድ ቀን በመውሊድ ነው ይባ መውሉድ ያኒ መውሊድ የሚለውን ወደ መውሉድ ይሉታልና መውሉድ አለን ኢንሻአላህ መውሉድ እናደርጋለን። ቤት ሲሰራ ራሱ መጀመሪያ ያኒ ቤቴን የማስመርቀው በመውሉድ ነው የሚል እንትን አለና ያኒ መደህ ተደርጎ መውሊድ ተደርጎ ማለት ነው። በዱዓ ነገር ቁርአን 30 ጁዝ አጅዛ ይታደልና አንዳንድ በሀዘንም ላይ እንዳለ ሁላ በደስታ ጊዜም እንዲህ የሚደረግ ነገር አለና ማሻአላህ በዒዱም እኮ ሱብሃንአላህ እኛም ሼክ አቡበከር ቅድም እንዳሉትኝ ድሮ ድሮ እሳቸው ወደ በኒን መስጂድ ኑር አካባቢ ነበሩና እዛው መስጂድ ይሰገድ ነበረ። ከዛ በኋላ ነው ወደ ስቴዲየም እንትን ያለው እንዳሉትኝ እኛም ህፃን ሆነን ሳለ ሐረር ላይ እኔ ትውልድና እድገቴ ሐረር ላይ ነውና ስንሰግድ አው አብዳል የሚባል መስጂድ አለና እዛ ሄደን ነበረ የምንሰግደው የነበረው። ከዛ በኋላ ነው ወደ ስቴዲየም የተቀየረው። እዛች ቦታ ላይ ነበረና ሱብሃንአላህ አንዳንድ የሐድራ ቤቶች አሁን ቁረቤ ሊማ የሚባሉት የሐድራ የእንትን ቦታ አለና በፈረስ በምን ይመጡ ነበረ ተሰብስበው፣ ድቤ እየተመታ መንዙማ እየተባለ። እንዳውም ትዝ ይለኛል ከዒድ ሰላት በኋላ ራሱ ዒዱ ተተሰገደም በኋላ መንዙማው እየተባለ በቃ እንትን ያደርገን ነበረ። ትረሳዋለህ። እኛ ቤታችን እነሱ በጣም ይርቃሉ። እኔ መስጂዱና ከነሱ መሃል እንዳውም ለመስጂዱ ቅርብ ነበረና ቤታችን ምን እናደርጋለን? በቃ እንረሳዋለን። አሽቀን ከነሱ ጋር ቤታችንንም እናልፈዋለን። ከዛ እስከዛ ድረስ እስከ ቤታቸው ድረስ ትሄዳለህ። እንደዛ እየተባለ እየተነሸጠ መንዙማ እየተባለ ድቤ እየተመታ ሼክየው ፈረስ ላይ ሌሎችም አሉ በፈረስ አንድ ላይ የሚያጅቧቸው በፈረስ እየሄዱ እኛ በእግር እዛ ላይ የሚባለውን መንዙማ ኑረዲዱ ኸልፈሁም ከነሱ ጋር እያደረግን ሱብሃንአላህ ራስህንም አታስታውስም። በቃ እዛ ነው የምትሄደው። በቃ ታልፋለህ።
ሰፈራቸውን ለቃችሁ በቃ
ከኛ ሰፈር አልፈ እስከዛ ድረስ ሄደ ቤትም ትገባለህ። በቃ እዛም ሲገባ ግቢያቸውም ሲገባ ያው ሞቅ ይደረጋልና በእንደዛ አይነት ሁኔታ ሱብሃንአላህ ደስ የሚል
በጣም ደስ ይል ነበር።
በእንዲህ ያለ ሁኔታ ነበረ።
ማሻአላህ በጣም ደስ የሚል ድባብ ነው በየሀገሩ ያለው የዒድ ድባብ። የኛም እንግዲህ ፕሮግራማችን ደስ የሚል ድባብ ነበረው እና መቼም ይሄ ድባብ ሰዓት ገደበው እና ሰዓት ስለሚገድበው እስኪ ድባባችንን መቼም ብዙ ጊዜ ዒድ ሲነሳ እንዲህ አይነት ነገራቶች ሲነሱ መንዙማው ሐድረው ነው ትዝ የሚለውና እስኪ ይሄንን ፕሮግራም እንደው በአማረ መልኩ የዒድ አዝካሮችን ሼኽ አቡበከር ይሉልንና ከዛም ፕሮግራማችንን ሼኽ ፈትሒ በሚያምር ድምጻቸው ይዘጉልናል እና ፕሮግራማችን በዚህ አይነት መልኩ እናጠናቅቃለን። እንግዲህ ምግባችንም ኢንሻአላህ ደርሷል እያሉ ነው። እሱንም ቀማምሰን ፕሮግራማችንን እንቋጨዋለን። እስኪ ወደ ዚክሩ እንሂድና ወደ ሼኽ አቡበክር እስኪ እንሂድ።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر كبيرا
والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله الله أكبر.
اللهم صل على سيدنا محمد
وعلى آل سيدنا محمد وعلى أصحاب سيدنا محمد
وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا.
يا جليل الله جليلا، يا جليل الله جليلا، الله سبحان الله.
يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله أبدأها بقول بسم الله، تنزه الرحمن عن أشباهه، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله وأحمد الإله ذا الجلال لفضله بالهدي والنوال، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله ثم الصلاة والسلام منا على النبي للفلاح سنة، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله طريقة التبرك الميمونة في ذاك أهل العلم يتبعون، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله فاشدوا معي يا معشر الخلان، الله موجود بلا مكان، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله وصانع العالم لا يحويه قطر تعالى الله عن تشبيهه، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله قد كان موجودا ولا مكانا، وحكمه الآن على ما كان، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله بارك الله.
يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله أبدأها بقول بسم الله، تنزه الرحمن عن أشباهه، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله وأحمد الإله ذا الجلال، لفضله بالهدي والنوالي، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله ثم الصلاة والسلام منا على النبي للفلاح سنة، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله طريقة التبرك الميمونة، في ذاك أهل العلم يتبعون، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله فإن رأيتم من أتاكم يدعي بأنه غير الهدى لم يتبعي، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله وقد أحل حرمة ضلالا، من جهله أو حرم الحلال، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله قولوا له إذ حرم التبرك، بأثر النبي زاد شرك، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله إن ابتسام شعري يا مماري، رواه مسلم كذا البخاري، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله وقسمة الأظفار أيضا تسند، صحيحة كما رواها أحمد، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله وجبة النبي سل أسماء، أما رأت في مائها الشفاء، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله فاشدوا معي يا معشر الخلان، الله موجود بلا مكان، الله سبحان الله.
يا جليل الله. يا جليل الله جليلا، جليل الله جليلا، الله سبحان الله.
يا جليل الله هاك دليلا من أبي أيوب، يمس ثرى المحبوب الله سبحان الله.
يا جليل الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
أنعم به ردا على من أنكرا.
يا جليل الله.
جئت رسول الله ليس الحجرا الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
فمسلم أولاه ما رواها.
يا جليل الله.
صحيحة الإسناد عن مولاها الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
وأحمد روى الحديث الثاني.
يا جليل الله.
رد الصحابي على مروان الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
وخالد للجيش في قلنسوة.
يا جليل الله.
قال اطلبوا سبب ذاك ما هو الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
وما الذي حرك فيه القلقا؟
يا جليل الله.
وإذ أتوا بها رأوها خلقا الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
لأن في الطيات شعرات النبي.
يا جليل الله.
وذاك في اليرموك يروي البيهقي الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
ومسح أحمد لرأس حنظلة.
يا جليل الله.
بكفه وداعيا بالخير له الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
من جاءه والوجه منه وارم.
يا جليل الله.
بمسحة يعود وهو سالم الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
بركة النبي طاب عرفه.
يا جليل الله.
موضع كفه فكيف كفه الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
بركة النبي طاب عرفه.
يا جليل الله.
موضع كفه فكيف كفه الله سبحان الله.
يا جليل الله جليلا.
يا جليل الله.
جليل الله جليلا الله سبحان الله.
بركة النبي طاب عرفه.
يا جليل الله.
موضع كفه فكيف كفه الله سبحان الله.
عيد مبارك، كل عام وأنتم بألف خير.